ሰላም፣ እንዴት ናችሁ? ውድ ሀሴት ቲዩብ ተከታታዮች፣ እኔ በጣም ደህና ነኝ። ዛሬም እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ለእጅ ስራ መስሪያ ክር፣ ቆንጆ የሆነውን ክር እንዴት አድርገን እንምረጥ እያላችሁ ብዙ ጥያቄ ትጠይቁኛላችሁ እና ለዛ ጥያቄያችሁ በፊት በሰራኋቸው ቪዲዮዎች ብዙ comment ኦች ይደርሱኛልና ለነዛ እንደዚህ ቪዲዮ ልስራላችሁ ብዬ በማሰብ ዛሬ ይሄን ቪዲዮ ይዤላችሁ መጣሁ ማለት ነው። እንግዲህ የክር አይነቶች በጣም ብዙ ብዙ ናቸው። ይበልጥ ደግሞ እናንተ የምትሰሩት ስራ ለገበያ የምታወጡት ከሆነ ጥሩ ነገር ሰርታችሁ፣ ለሰው ዓይን የሚገባ ነገር ሰርታችሁ ማቅረብ አለባችሁ ማለት ነው። እና በብዛት ደግሞ እንደዚህ የእጅ ስራ ላይ ስንመጣ ረከስ ያሉ የክር አይነቶች እንትናቸው ጥራታቸው በጣም የወረዱ ናቸው እና የእጅ ስራ ከክሩ ጀምሮ እስከ የሚሰራበት ተሰርቶ እስከሚያልቅበት ድረስ ውድ የሆነ ነገር ነው። እና ምክንያቱም በእጅ የሚሰራ ነገር ስለሆነ በጣም አንድ ሰው የእጅ ስራ ሲሰራ ጊዜውን፣ ጉልበቱን በዛ በስራ ላይ በጣም ተጠቦ ተጨንቆ ነው የሚሰራው እና ለዛም ስራ ደግሞ ጥሩ ዋጋ ማግኘት አለበት ብዬ ነው የማስበው። እና ወደ ጥያቄያችሁ ስመለስ ለስካርቭ ምን አይነት ክር መምረጥ አለብን፣ ለኮፍያ ምን አይነት ክር መምረጥ አለብን እያላችሁ ከስር የጠየቃችሁኝን ጥያቄ አጠር አድርጌ እመልስላችኋለሁ ማለት ነው። ለምሳሌ ኮፍያና scarf የምትሰሩ ወይ ደግሞ ልትሰሩ ካሰባችሁ ያንን ምን አይነት ክር ትመርጣላችሁ? ቢያንስ ያ ሰው ሲለብሰው ወይ ደግሞ ሲያደርገው comfort የሚሰጠው መሆን አለበት። አሁን ለምሳሌ scarf አንገቱ ላይ አድርጎ የሆነ የሚኮሰኩስ፣ የሆነ የሚሻክር ምናምን ምናምን ነገር መሆን የለበትም። ይበልጥ ደግሞ የምትሸጡት ነገር ከሆነ ጥሩ ነገር ሰርታችሁ ማቅረብ አለባችሁ ማለት ነው። እና ጥሩ ክር ትንሽ ዋጋውም ወደድ ቢል ጥሩ ነገር ሰርታችሁ ማቅረብ አለባችሁ እና ይበልጥ ሰው እንዲወደው ማለት ነው። እንደገና ደግሞ ሌሎች ሌሎችም አሁን በብዛት በጣም እየተሰሩ ነው። ለምሳሌ ዝም ብሎ በፊት ሶፋ ላይ የምናደርገው፣ የሆነ ብፌም ላይ የምናደርገው ምናምን የእጅ ስራ በ normal ክር ይሰራ ነበረ። አሁን ላይ ግን እያንዳንዱ ነገር ጥራቱን የጠበቀ ቢሆን የተሻለ ነው። እናንተም ለምትሰሩት ነገር ደስ ብሏችሁ ያን ነገር እንድትሰሩት ወይ ደግሞ ከሰራችሁትም በኋላ ውበት እንዲኖረው ጥሩ የክር አይነት ብትመርጡ ብዬ እላለሁኝ። ቅድም እንዳልኳችሁ ጥሩ ጥራቱን የጠበቀ የክር አይነት ትንሽ ወደድም ቢል ግን የእናንተም ስራ ደግሞ ተወዳጅነት ይኖረዋል፣ ጥሩ ነገር ስታቀርቡ ማለት ነው። እና የክራችሁን አመራረጥ ትንሽ የተሻለ ነገር አድርጉት ብዬ አስባለሁ። እና እንደዛው ቅድምም እንዳልኳችሁ ለቦርሳም ለምንሰራው ሆነ አሁን በጣም እየተራቀቀ ብዙ ነገር እየተሰራ ነው፣ በእጅ ስራ ማለት ነው። ለቦርሳም ይሁን ለ baby blanket ም ይሁን ለማንኛውም ነገር ለምንሰራው ነገር እነዚህ ረከስ ያሉ ክሮችን ሳይሆን ወደድ ያሉ ክሮችን፣ እንደገና ደግሞ comfort ሊሰጡ፣ ሲለበሱ ሲደረጉ comfort ሊሰጡ የሚችሉ ክሮችን፣ እናንተ ስራችሁ ቆንጆ ሆኖ ጥርት ያለ ሆኖ እንዲቀርብ ከፈለጋችሁ አሁን በብዛት ቆንጆ ቆንጆ ክሮች እየወጡ ነው። እንደ ድሮ ዝም ብሎ normal ክር እየተሸጠ አይደለም። እና ቆንጆ ቆንጆ እየመረጣችሁ ለኮፍያም ከሆነ፣ ለሹራብም ከሆነ፣ ለ scarf ም ከሆነ፣ ለ baby blanket እነዚህ ምን አይነት ክሮች ነው የሚያስፈልጉት? ለስላሳና ቀለል ያሉ የማይከብዱ ክሮች እና እንደዛ ብትገዙ ባይ ነኝ ማለት ነው። ሌላው ደግሞ እናንተ የጠየቃችሁኝ ጥያቄ ደግሞ ምንድን ነው ያላችሁኝ? ብዙ comment ነው እንዲሁም እዚህኛው ላይ ያየሁትኝ፣ የእጅ ስራዬ አያምርም፣ ይላላብኛል፣ ይጠብቅብኛል። እንደገና ደግሞ ልክ ሰርቼው ከጨረስኩ በኋላ ውጤቱን ሳየው እኔ እንደጠበቅኩት አላገኘውም ምናምን ብላችሁ ትሉኛላችሁ። እና የእጅ ስራ በብዛት እናንተ ለምሳሌ ልክ ስትጀምሩ ጥብቅ አድርጋችሁ የምትጀምሩት ከሆነ እንደገና ደግሞ በመሀል በመሀል እያላላችሁ የምትሰሩ ከሆነ፣ የሆነ ሰዓት ላይ የምታጠብቁት ከሆነ፣ የዛ ሰዓት እጃችሁ ሚዛናዊ ስላልሆነ ቆንጆ ሆኖ ሊወጣላችሁ አይችልም ማለት ነው። እናንተ ጠበቅ አድርጋችሁ ኪሮሻችሁን ይዛችሁ የምትሰሩ ከሆነ እንደዛው ወጥ አድርጋችሁ መጨረስ ነው ያለባችሁ ማለት ነው። ላላም የምታደርጉ ከሆነ እንደዛው ልክ እስከ መጨረሻው ድረስ ላላ አድርጋችሁ መጨረስ። አንድ በጀመራችሁት የእጅ ስራ ላይ ለምሳሌ scarf የምትሰሩ ከሆነ ወይንም ደግሞ ቦርሳ እየሰራችሁ ከሆነ ያላችሁት፣ እዛ ላይ እያጠበቃችሁ እየሰራችሁ መሀል ላይ የሆነ ላላ የምታደርጉ ከሆነ የዛ ሰዓት ነው እንዴት ነው ዝብርቅርቅ ያለ ወይ ደግሞ እናንተ ልክ ስጨርሱት እናንተ እንደጠበቃችሁት ሊወጣላችሁ የማይችለው ማለት ነው። እና እንደገና ደግሞ ካጀማመሩ አሳይን፣ ለእኛ ለጀማሪ ልሆን ነው ምናምን ላላችሁኝ፣ በጣም ቪዲዮዎች ለጀማሪ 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 ብዬ በጣም ብዙ ቪዲዮ ሰርቻለሁ እና እነሱን ከታች እየገባችሁ እዩዋቸው። እና በተረፈ ሌላ ጥያቄ ካላችሁ ጠይቁኝ፣ እመልሳለሁ ማለት ነው። እና ይበልጥ ስለ ክሩ ምላሽ የሰጠኋችሁ ይመስለኛል። ትንሽ የክር እጥረት ያለው ኢትዮጵያ ውስጥ ነው። ሌሎቻችሁ ግን ኦንላይን ላይ በብዛት መግዛት ትችላላችሁ። ኢትዮጵያ ውስጥም አሁን የኦንላይን ስራ በጣም እየገባ ስለሆነ ወደፊት እንግዲህ ይበልጥ ይመጣል ብዬ አስባለሁኝ፣ እናንተ እንደምፈልጉት የክር አይነት ማለት ነው። እና ግን ሌሎች ሀገራት ላይ ያላችሁ በጣም በብዛት ኦንላይን ላይ አማዞን፣ ሺኤን፣ አሁን ደግሞ ተሙ የሚባል መጥቷል እና እነዛ እነዛ ላይ ማግኘት ትችላላችሁ በብዛት ማለት ነው። ለዛሬው እንግዲህ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። በቀጣይ በአዳዲስ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን። ሌላ ጥያቄም ካላችሁ እመልስላችኋለሁ፣ ዝግጁ ነኝ እና አመሰግናለሁ።